ውድ የዊዝደም ሚዲያ ተከታታዮቻችን፣ ይኸው ከረጅም ቆይታ ጊዜ በኋላ ወደ እናንተ ተመልሰናል። ባልታወቀ ሁኔታ ከ social media ጠፈት ብለን ነበረ። አሁን መጥተናል። ቪዲዮአችንን እስከ መጨረሻው ድረስ ተከታተሉ። አንድ ብለን የምንጀምረው በኢባ ቪዲዮ ይሆናል።
ስለ ፍቅር አጋር ስናስብ አንድ ለእኛ ሲባል የተፈጠረ ሰው አለ ብለን እናምናለን። እኔ እንዳገባት ለእኔ ብቻ የተሰራች፣ በእንግሊዝኛው soulmate የሚሉትን አለ ነው ወይስ እኛ የመረጥነውን ነው የምናገባው? Comment አድርጉልን። ምናልባት የ comment
Guys፣ ታምናላችሁ ወይ ነው። ለእናንተ የተፈጠረ የሆነ አካል እንዳለ ታምናላችሁ ወይ? ኢባ ካነሳው ሁለት ሀሳብ ማንሳት እንችላለን። ፈጣሪ ፈጥሮልናል ወይ እና ደግሞ በራሳችን ምርጫ ነው የምናገባው የሚለውን ሀሳብ ማለት ነው። ይህንን ሀሳብ ብዙ ሰዎች የሚያነሱበት አንደኛው ምክንያት ፈጣሪ ለእኔ ያለውን ይሰጠኛል። አንዳንዴ ታማችሁ በጣም ብዙ ሙከራ ካደረጋችሁ በኋላ መጨረሻ ተስፋ የምታደርጉበት አካል ፈጣሪ ይሆናል። ሲጀምርም ፈጣሪ ላይ ያንን እምነት ልታረጉ ሲገባ ማለት ነው። ምን ልላችሁ ፈልጌ ነው፣ ብዙ ሰዎች እድል ካጡ በኋላ የትዳር አጋርን ፈልገው ማግኘት ሲከብዳቸው ፈጣሪ ለእኔ ያለውን እንግዲህ አይከለክለኝም ተስፋ የመቁረጥ ደረጃ ሲደርሱ ነው የፈጣሪን ሀሳብ የሚያነሱት። Plus ደግሞ በጣም ልታውቁት የሚያስፈልጋችሁ ፈጣሪ ለእያንዳንዱ ነፍስ የሆነን አካል ጽፎለታል። የሆነን አካል ከእሱ ጋር የሚኖረውን ፈጥሮለታል። ያንን ለአንተ ይጻፍልህ አይጻፍልህ፣ የትዳር አጋር ይኑርህ አይኑርህ ማለት ነው፣ ምንም የምታውቀው ነገር የለም። So you gotta work for it, guys። ለዛ ነገር ልትለፉ ይገባችኋል ማለት ነው። አብዛኛው ሰው እንደምታውቁት ዓለም በጣም ሰፊ ነች። ሁሉም ሰው ሀብታም መሆን አይችልም። ግን ደግሞ እኔ ሀብታም መሆን አልችልም ብሎ የሚያምን ጭንቅላት አለ ወይ ነው። ሀብታም ለመሆን ጥረት ታደርጋለህ። So ፈጣሪ ለአንተ የጻፈልህ፣ ለአንተ የፈጠረልህ soulmate ካለች you gotta work for it, guys። የእናንተ choice አስፈላጊ ነው ማለት ነው። መልካም የሆነችዋን ለማግኘት ስትፈልጉ ምንድነው የምታደርጉት? እናንተ መልካም የሆነን ኑሮ ለመኖር ጥረት ታደርጋላችሁ። ካልሆነ ደግሞ እናንተን የሚመስል ሰው የምታገኙበት እድል ሰፊ ይሆናል ማለት ነው።
Boyfriend ሽ እነዚህ ሶስት ነገሮች ካሉት cheat እያደረገብሽ ነው ማለት ነው። አንደኛ gym membership፣ ለማን ነው ሴክሲ ለመሆን የሚጥረው? ሁለተኛ ስልክ፣ ከማን ጋር ሊደዋወልበት ነው? ሶስተኛ ሁለት ኩላሊት፣ አንደኛውን ለማን ሊሰጥ?
Yeah man, yeah man, yeah man፣ ይገርም ነው። ሽፉ እነዚህ ሴቶች፣ አንድ ሴት ለእናንተ በጣም ፍቅር ሲኖራት፣ ለእናንተ ፍላጎት ሲኖራት፣ ከእናንተ ጋር መኗኗር የምትፈልግ ስትሆን dumb እንድትሆኑ፣ ቦርጫችሁን እየገፋችሁ እንድትሄዱ ያንን እድል አትሰጣችሁ። ይህን ዓለም interested ያልሆኑ ሴቶች ማለት ነው እንደፈለገ እንድትበላሹ ይፈልጋሉ። A woman that loves you፣ የምትወዳችሁ የምታፈቅራችሁ ሴት ማለት ነው መልካም የሆነን ጉዞ እንድትሄድ ትፈልጋለች። ምን ያህሎቹ ናቸው? I don't know። በጣም ጠባብ ነው። በጣም ጠባብ ነው ያ የሚፈጠርበት እድል ማለት ነው። So ባሏን take care የምታደርግ፣ ጂም ስትሰራ ለእሷ ነው። Just የትኛው ወንድ ነው ሴት ለማማለል የሚሰራው? Come to your mind, guy። የትኛው ወንድ ነው ሴት ለማማለል የሚሰራው? የወንድን ቅርጽ ሴቶቹ ከሚወዱት የበለጠ ማለት ወንዶቹ ይወዱታል guys። So I don't think ወንዶች አንዳንድ ነገሮችን ሲያደርጉ ለምን purpose እንደሚያደርጉ ማለት እነዚህ ሴቶች የሚያውቁት አይመስለኝም። That's why they judge you guys.
And I've heard of a love that comes once in a lifetime.
What? Come on, man. Come on, man.
And I've heard of a love that comes.
ካያችሁት እያለቀሰ ነው። በነገራችን ላይ እምባውን፣ come on, man, come on። እነዚህ ወንዶች ማለት just የደረስንበትን ጊዜ ማለት በደንብ ማየት ትችላላችሁ። የደረስንበት ጊዜ weak የሆነ era ነው። ወንዶችን ሰነፍ የምናረግበት era ላይ ነው የደረስነው። Weak men ኦችን የምናበረታታበት፣ feminine የሆኑ ሴታሴት ባህሪ ያላቸውን ወንዶች የምናበረታታበት ጊዜ ነው የደረስነው። እንግዲህ every woman እንደዛ አይነት ወንድ ትወዳለች? No guys፣ አፈጣጠራቸው ራሱ ለእንደዛ አይነት ወንድ ለመኖር አይደለም። ግን ደግሞ ፖለቲካው፣ አጀንዳው፣ everything ያንን weak የሆነን ወንድ መፍጠር ነው የሚፈልገው። In every angle, guys፣ በየትኛውም angle ብታዩት ያንን ደካማ ወንድ ይፈልጉታል።
ለዚህም ነው ወንድን ደካማ ማድረግ፣ ወንድን vulnerable ማድረግ ማለት ነው ሌላውን society ምን ያህል እንደሚጎዳ፣ ምን ያህል ሊያጠቃ እንደሚችል በደንብ ታውቁታላችሁ። Weak የሆነው ማህበረሰብ ማን ነው? ሴቶችና ህፃናቶች ናቸው እና ደግሞ እንስሳቶች። እነዛን የመጠበቅ ኃላፊነት ያለው ጠንካራ የሆነው ወንድ ነው። So border ላይ በየአገራት ወንዶችን አናይም ነበር አገርን ሲጠብቁ፣ ሲታገሉ፣ ሲሞቱ። So ደካማ የሆነውን ወንድ በፈጠራችሁ ቁጥር ማለት ነው ወረራ እንኳን ቢመጣ ሊያስጥለን just ማሰብ ያለባችሁ አድዋን ድጋሚ የማየት እድላችን ምን ያህል ሰፊ ነው ወይስ ጠባብ ነው?
ወደውን ነገር እያደረገች እያየ ላለመወደውን ነገር እያደረገች እያየ ላለማጣት ብለህ ጸጥ ትላለህ። ደስ የማይልን ነገር እየተደረገ እያየ እሷ እንዳትቀየም ብለህ ጸጥ ትላለህ። Why እንዴ? በአቋምማ መጽናት አለብህ። Boundary ገደብም no እንዲህ ስትይ እኔ ደስ አይለኝም ወይም no ይሄንን አልፈልግም ማለት አለብህ። ሁሌ እሷን እንደ እንቁላል አይደለም እንትን ማለት ያለብህ። አንተም ስሜት አለ።
Yeah, come on girl, come on, talk it out.
ስለዚህ ገደብ አበጅ። እንደውም አንዳንድ ጽሁፎች ላይ ሳነብ ምንድነው ብዙ ሴቶች ለ player ይሄ ለዱርዬ ወንድ የሚሳቡት ምንድነው? ዱርዬ የሚለው ቃል ላይገልጽልኝ ይችል ይሆናል። Player ይሄ ብዙም ምን ልበላችሁ
Just say it። ቃላትማ አትፈልጊለት። Player ማለት ነው የሴቶችን game የሚያውቅ ነው። He got games, guys, he got games, he know life። Life ን በተወሰነ ደረጃ በሴቶቹ angle የሚረዳ ወንድ ነው። ቃላት ስትፈልጊለት ትክክለኛ የሆነውን ቃል ለመፈለግ ነው ጥረት እያደረገች ያለችው።
ይሄ ጨዋ ያልሆነ ሰው የሚሳቡት ምንድነው? ያኛው boundary ውን ያውቃል። አይ እንግዲህ አንቺ ደግሞ አበዛሽው የሚልበት እንትን አለ። እኔ እንደዚህ ስታረጊ ደስ አይለኝም ይላል። ጨዋው ግን ምስኪኑ ወንድ ግን በቃ ብትረጋግጠው ብትሰድበው ምን ብትለው ዝም no እንደዚህ አይደለም relationship።
Have a boundary, guys። Boundary ሊኖራችሁ በጣም አስፈላጊ ነው። የሆነ ጊዜ ትዝ ይለኛል፣ ሴቶችን አንዴ ጀንጅናችሁ ከጠየቃችሁ በኋላ እምቢ ስትላችሁ ሁለተኛ ጊዜ ጠይቃት ይባላል። ምን ያህል ከሴቶቹ ኋላ እንድትከተሉ፣ ሴቷን አዛ እስክታረጋ ደረጃ ድረስ ማለት እንድታደርሳት ያደርገዋል። So እንደዛ ለምነህ እንድታገኛት ለምንድን ነው ጥረት የሚደረገው ነው? አሁን ላይ ፊሽካ ሊነፉብህ የሚችልበት ማህበረሰብ ላይ ስላለን ማለት ወንዶቹ የራሳችሁን boundary ሳታደርጉ ሳታበጁ ሊፈጠር የሚችለው ነገር ቢኖር በሴቷ እንዳትከበሩ፣ ሴቷ እናንተን weak እንደሆናችሁ እንድታያችሁ፣ plus ደግሞ የራሳችሁ ህይወት ስላሌላችሁ፣ ሌላ የምትጨነቁበት የምታስቡበት የህይወት ክፍል ስላሌላችሁ እሷን በማስጨነቅ ጊዜያችሁን እንድታቀጠሉ ነው የሚሆነው ማለት so ያንን ነገር ነው የምታነብባችሁ። Boundary የላችሁ። Player የሆነው ወንድ boundary አለው። የቱ ጋር መቆም እንዳለበት ያውቃል። No, no, no፣ ከዚህ በላይ መጓዝ ያለብን አይመስለኝም። ግን ደግሞ እንደፈለገ እቤት ወደ ቤት ስንገባ ምንድን ነው ያለው? ይሄ እግራችሁ ረጋግጣችሁበት የምትገቡበት mat አለ አይደለ? ጫማችሁ ምናምን አራግፋችሁበት የምትገቡበት፣ ራሳችሁን በዛ ደረጃ ካቀረባችሁ ሁሉም ሰው እየረገጣችሁ ነው የሚገባው። Promise you that, guys። ማንም ሰው ራሱን ዝቅ አድርጓል እንደዛ ሊያከብራችሁ የሚችል ሰው የለም። ራሳችሁን ኮፍሳችሁ ሂዱ ማለት አይደለም፣ ግን ደግሞ boundary ስትሰጡ everyone፣ ሁሉም ሰው ነው፣ ሴት ብቻ አይደለም ወንድም ጭምር ክብር ይሰጣችኋል። Salute ነው የሚላችሁ። ነርሶችን የሚያማልላቸው ነገር ቫምፓየር መሆን ነው። That's the game, guys, you know what I mean። ደም ደም ጋሜ።
ይኸውላችሁ ሚስቴ ሁል ቀን በየቀኑ እንደ እየወጣች ነው በር ላይ የምትቀበለኝ። አታምንም ደግሞ የሚገርማችሁ ማለት ነው። እንዲህ ወጥታ ነው የምትቀበለኝ።
Bless you, man, bless you, bless your family, man። ይባርክልህ ነው የምንለው። እንግዲህ ሴቶቹ እንዲህ አይነት ሴቶችን እያያችሁ ብትማሩ በጣም ደስ ይለኛል። ግን ደግሞ ሴቶችን የሚያበሳጨው አንድ ነገር ቢኖር ለባላቸው እንደዚህ የሚሆኑትን የሚንሰፈሰፉትን ሴት ሲያዩ ማለት ነው devil devil ነው የሚሆኑት ማለት።
እዩዋት፣ እዩዋት እንዴት እንዳማረባት እዩዋት። ደግሞ እስቲ የኔ ማርም ተመልከቷት፣ የኔ ቆንጆ እዩዋት። ውይ።
That's the way, guys። እንደዛ ነው እንግዲህ ባላችሁ መቀበል ያለባችሁ። ገና ከበር ሲገባ በጭቅጭቅ ከመቀበል ማለት ነው ስንት እጥፍ ይሄኛው የተሻለ ነው። አሪፍ የሆነ aura ን ማለት ነው። ሴት ልጅ ብዙ ጊዜ እቤት ስትሆንና ከልጆች ምናምን ጋር እየተጫወተች ስትውል አሪፍ aura ኖሯት ነው ወደ ቤት የምትመጣው ማለት ነው። ደስ የሚል environment፣ ሴቷ ራሱ እቤት ደስ በሚል አቀባበል ስትቀበል ማለት ነው። ካልሆነ ግን እንደ ድመት በጣም ብላ ምናምን ብላ ከጠበቀች that's danger, man, that's danger።
ምን ነው? ባለቤቴ ነዋ። አንድ ቀን እንኳን እኔ የምፈልገውን ማድረግ አይችልም እኮ። እሺ፣ የምትፈልጊውን ነግረሽዋል? መናገር አይጠበቅብኝም። እሱ ራሱ ማወቅ አለበት።
Yeah, he gotta read your mind, he gotta read your mind። ጭንቅላትሽን ማንበብ አለበት ማለት ነው። She's not talking, you not understanding, guys። ካላወራች understand ልታደርጉ አትችሉም። This is women psychology ነው በነገራችን ላይ ማለት ነው።
ማለት አልገባኝም። እንዴ፣ የሚወደኝ ከሆነ የምፈልገውን ነገር ማወቅ አለበት። አይ።
የሚወደኝ ከሆነ የምፈልገውን ነገር ማወቅ አለበት። I don't think ብዙ ሰዎች ይህን ነገር የሚረዱት አይመስለኝም። ብዙዎቹ ማለት ሴቶች በጣም ሲያወሩ ማለት ነው open up ሆነው ውስጣቸው የምርም የሚሰማቸውን ነገር የሚያወሩ ይመስላቸዋል። No፣ አብዛኛው relationship ላይ፣ አብዛኛው ትዳር ላይ እንደዛ አይፈጠርም። ሴቶቹ ውስጣቸው የሚሰማቸውን truly ይህንን የፈለግኩት ብለው ቀጥታ ሊነግሩ አይችሉም። Every ግን እንትን ይሄ sign language ግን ያሳዩዋል ምን እንደፈለጉ ምናምን ነገር ማለት። So ወንዱ ደግሞ ያንን የማንበብ ችግር አለበት። It doesn't feel አንዳንዴ የምትፈልጉትን ነገር ፊት ለፊት እንዲህ አይነት ነገር ነው የምፈልገው፣ እንዲህ አይነት ስሜት ነው የሚሰማኝ። Frankly ቀጥታ ማውራት ካለመዳችሁ hard way የምለምዱ ነው የሚመስለኝ ማለት ነው።
ሚስቶች፣ ትዳር ትልቅ ስራ ነው። ውስጣችን ያለውን ነገር ካልነገርናቸው ሰዎች ሊረዱን አይችሉም። እና ከባለቤታችሁ ጋር አንድ አይነት ገጽ ላይ መሆን ከፈለጋችሁ የተሰማችሁን ነገር በግልጽ ማሳወቅና መናገር በጣም አስፈላጊ ነው። እስቲ በዚህ ሀሳብ የማትስማሙ ካላችሁ ሀሳባችሁን comment ላይ አስቀምጡ። የምትስማሙ ደግሞ like በማድረግ ድጋፋችሁን
Ironic part፣ በጣም የሚገርመው part ምንድን ነው መሰላችሁ? ትምህርት ቤት ላይ አንድ አስተማሪ አንድን ሴት ቢጠይቃት ምሮ ሚላት የቤት ስራ ሰርተሻል እንዴ? እንዴት ፊቴን አይታ አትረዳውም? ደብተር ማምጣት አይጠበቅብኝም ብትል አንድ ሴት what do you mean? ምን ማለት ፈልገሽ ነው? Plus ደግሞ ስራ ቦታ ላይ አንድ ሴት አሰሪዋ ያዘዛትን የሆነ ስራ ሳትጨርስ መጥቶ ቢጠይቃትና ስራውን ጨርሰሻል እንዴ ምናምን፣ አልጨረስኩም፣ frankly ፊት ለፊት የሚናገሩት ነገር፣ አስተማሪው ጋር ሊናገሩት የሚችሉት ነገር frankly ፊት ለፊት ነው የሚናገሩት። አልሰራውም teacher፣ ሰርቻለሁ። እቤት ባላቸው ጋር ብቻ ነው ባሌ ሊያነበኝ ይገባል የሚሉ ማለት ነው። ሁሉም ቦታ ከሰዎች ጋር ሲግባቡ ማለት ነው ለሰውየው እስኪያቃረን ለሚጠብቁት ይነግሩታል። ባልየው part ላይ ግን ሊያነበኝ ይገባል። የሆነ ሴል እኮ አይደለም ይሄ ሰው ጭንቅላትሽን ሊመረምር የሚችል ማለት ነው።
ከ breakup በኋላ ለመመለስ አንዱ መታየት ያለበት ነገር መጀመሪያው ያጣላቸው ጉዳይ solve ሆኗል ወይ ነው። መጀመሪያ ያለያያቸው ነገር solve ሳይሆን እንዲሁ በመነፋፈቅ፣ እንዲሁ የተላመድከውን ስሜት seek በማድረግ አብሮ መመለስ በጣም ብዙ ሰው የሚያጋጥማቸው ነገር ነው። በጣም ብዙ ሰው በጣም ስለተላመደ፣ ስለሚዋደድ፣ ምክንያቱም breakup ስታደርግ automatically ፍቅርህ ይጠፋል ማለት አይደለም፣ እንደውም ሊጨምርም ይችላል። ግን ያለያያችሁ logical ምክንያት ተፈቷል ወይ ትልቅ ጥያቄና ትልቁ ስታንዳርድ ነው።
Yeah, that's the point, guys። ከፍቅረኛችሁ ጋር በምትለያዩበት time break up መጀመሪያም የተፋታችሁበት መጀመሪያም break up ያደረጋችሁበትን ነገር በደንብ መለየትና ማወቅ ይኖርባችኋል። አንድ ላይ ተመልሳችሁ አንድ ላይ ለመሆን ስታስቡ ማለት ነው። So probability ቁጭ ብላችሁ ልታወሩ ይገባል። የምትፈልገውን ነገር ቀጥታ መናገር አለበት። እሷ የምትፈልገውን ነገር መናገር አለባት። ካልሆነ fix የምታደርጉበት ደረጃ በጣም ጠባብ ነው የሚሆነው። ውድ የዊዝደም ሚዲያ ተከታታዮቻችን፣ ለዛሬ ይዤላችሁ የመጣው ቪዲዮ እነዚህን ይመስላሉ። ከወደዳችኋቸው like፣ share፣ subscribe ማድረጋችሁን እንዳትረሱ። Peace.